አበይት ነጥቦቹን፣ የፋናና የዋልታ ሚዲያዎች የውህደት ሂደትን ተከትሎ ውዝግቦች መነሳታቸው ተነግሯል። አዲስ ዋልታ ታሽጓል። ለምን የሚለውን በቆይታችን ትሰሙታላችሁ። ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት መቅጣቷ ተነገረ። ከኢትዮጵያውያኑ በተጨማሪ 10 ናይጄሪያውያን በሞት ተቀጥተዋል። በዝርዝር እንመለከተዋለን። መንግስት ከሀገር ውስጥ ባንኮች በሚበደረው ብድር ላይ ገደብ ሊጣልበት ነው። ብሔራዊ ባንክ ለመንግስት በአጭር ጊዜ የሚመለስ ጊዜያዊ ብድር ብቻ ሊሰጥ እንደሚችልም አሳውቋል። ለምን የሚለውን በቆይታችን እነግራችኋለን። አንዳንድ የፖለቲካ ፓርቲዎች በምክክር ሂደቱ ላይ አለመሳተፋቸው ጥያቄ አስነሳ። ጉዳዩ በቀጥታ የሚመለከተው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትን አሳስቧል። ኦፌኮ፣ ኦነግ፣ መድረክ፣ የወላይታ ብሔራዊ ንቅናቄ ወብንና አረና ትግራይ ፓርቲዎች ለምን ራሳቸውን ከምክክር አራቁ የሚለውን በቆይታችን የምትሰሙት ይሆናል። የእስራኤል ጦር የሂዝቦላን ዋና ቃል አቀባይ መሐመድ ሐፊናን መግደሉ ተሰማ። እስራኤል በሐማስና በሂዝቦላ መሪዎች ላይ እያካሄደች ያለችው የአመራሮች ግድያ የጦር ስትራቴጂ በማነጋገር ላይ ይገኛል። እነግራችኋለን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በቆይታችን በርዕሱ የሰማችኋቸውንና ሌሎች ጉዳዮችንም ይዘናል። ለአብሮነት ቆይታችሁ ከወዲሁ ምስጋናችን የላቀ ነው። የቀድሞ ገዢው ፓርቲ ኢህአዴግ ንብረት የሆኑት ዋልታ፣ አዲስ ሚዲያና ፋና ሚዲያ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ መሆኑ ተነገረ። የዋዜማ ዘገባ እንደሚያመለክተው ካለፈው ሳምንት መጨረሻ ጀምሮ የማዋሃድ ስራው የተጀመረ ሲሆን የሁለቱም ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድቧል። በስራ አስፈጻሚነት ደግሞ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው እንዲቀጥሉ ተወስኗል። ሌሎች የበታች አመራሮችን የመመደብ ስራ በዚህ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን እስካሁን አልተመደቡም። ከውህደቱ ጎን ለጎን የስራ አስፈጻሚውና የፋይናንስ ቢሮዎችን ታሽጎ የሂሳብ ሰነዶች ምርመራ መጀመሩን ለጉዳዩ ቅርብ የሆኑ ምንጮች ነግረውናል ሲል የዜና ምንጩ ዘግቧል። ሰራተኞች ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡ በጥብቅ እንደሚፈተሹ እንዲሁም ላፕቶፕ ኮምፒውተሮችን ይዞ መግባትም ሆነ መውጣት ተከልክሏል ነው የተባለው። በሳውዲ አረቢያ ሰባት ኢትዮጵያውያን በሞት መቀጣታቸው ተነገረ። ይህ የሞት ቅጣት የተፈጸመው ከፈረንጆቹ ጥር 2024 ጀምሮ እንደሆነም ሚድል ኢስት አይ ዘግቧል። እንደ ዘገባው ከሆነ እየተጠናቀቀ በሚገኘው የፈረንጆቹ ዓመት ሳውዲ አረቢያ በሞት የቀጣቻቸው የውጭ አገር ዜጎች ብዛት ከ100 በላይ መሆኑም ተሰምቷል። በሞት ከተቀጡት የተለያዩ ሀገራት ዜጎች መካከል 10 ናይጄሪያውያን፣ 3 ሱዳናውያንና አንድ ኤርትራ ይገኙበታል። አብዛኞቹ የሞት ቅጣቶች የተፈጸሙት ከአደንዛዥ እጽ ዝውውር ጋር በተያያዘ እንደሆነም ተነግሯል። ሳውዲ እንደ አውሮፓውያን አቆጣጠር በ2023 በሞት የቀጣቻቸው የውጭ ሀገር ዜጎች ቁጥር 34 የነበረ ቢሆንም የዚህ ዓመት ውሳኔ ግን በሀገሪቱ ታሪክ ከፍተኛው መሆኑ ተዘግቧል። የመንግስት ብድር ገደብ ሊጣልበት ነው ተባለ። አዲሱ የባንክ ስራ ረቂቅ አዋጅ ብሔራዊ ባንክ ለመንግስት በአጭር ጊዜ የሚመለስ ጊዜያዊ ብድር ሊሰጥ እንደሚችል መደንገጉን ሪፖርተር ዘግቧል። ጊዜያዊ ብድሩ የሚመለሰው በአንድ ዓመት ጊዜ እንደሆነ በዘገባው ተመላክቷል። ረቂቅ አዋጁ መንግስት ከብሔራዊ ባንክ ሊበደር በሚችለው የገንዘብ መጠን ላይም ገደብ አስቀምጧል። መንግስት በተከታታይ 3 ዓመታት የሰበሰበውን አማካይ ዓመታዊ የሀገር ውስጥ ገቢ 15% ያህል መበደር እንደሚችልም ተነግሯል። የባንኩ ገዢ ማሞ ምህረቱ መንግስት በቂ ገንዘብ እንዲያገኝ ግብር ከጥቅል ሀገራዊ ምርት ጋር ያለው ምጣኔ በቀጣዮቹ 4 ዓመታት በ4% ለማሳደግ እንደታቀደም ገልጿል። በ2000 ዓ.ም የወጣውና በስራ ላይ ያለው የብሔራዊ ባንክ ማቋቋሚያ አዋጅ መንግስት ከባንኩ ምን ያህል ብድር በምን ያህል ወለድ መበደር እንደሚችል በግልጽ አለማስቀመጡን በሚመለከት ትችቶች ይቀርቡበታል። የፖለቲካ ፓርቲዎች በምክክር ሂደቱ ላይ እንዲሳተፉ ሀገራዊ ምክክር ኮሚሽኑ ትኩረት ሰጥቶ ሊሰራ ይገባል ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። በአሁኑ ሰዓት ኦፌኮ፣ ኦነግ፣ መድረክ፣ የወላይታ ብሔራዊ ንቅናቄ ወብንና አረና ትግራይ ፓርቲዎች ራሳቸውን ከምክክሩ በማግለል እየተሳተፉ አይደለም ተብሏል። ግጭቶችና ውስብስብ ፖለቲካዊ ችግሮች ባሉበት ሀገር ለፓርቲዎች ትኩረት መስጠት አስፈላጊ መሆኑንም ምክር ቤቱ ያነሳ ሲሆን ፓርቲዎች በምክክሩ ላይ መሳተፋቸው አወንታዊ ጎን ያለው መሆኑም ተገልጿል። ኮሚሽኑ በቀረው አጭር የስራ ጊዜ ቀሪ የፖለቲካ ፓርቲዎች ጉዳይ ትኩረት ሊሰጠው ይገባል ምክር ቤቱ መጠየቁንም ፕሬስ ድርጅት ዘግቧል። እንግሊዝ የሱዳንን ጦርነት አስቆማለሁ ብላለች። እንግሊዝ በሱዳን ያለውን ጦርነት እንዲቆም ያዘጋጀችውን ሰነድ በተባበሩት መንግስታት የጸጥታው ምክር ቤት ለድምፀ ውሳኔ እንዲቀርብ ፍላጎቷ መሆኑን አሳውቃለች። የእንግሊዝ የውጭ ጉዳይ ሚኒስቴር ሰነዱ ተፋላሚ ኃይሎች ጦርነቱን እንዲያቆሙና ልዩ ልዩ አቅርቦቶችም እንዳይስተጓጎሉ የሚያደርግ ነው ብሏል። ውጭ ጉዳይ ሚኒስትሩ ዴቪድ ላሚ እንግሊዝ የሱዳን ሁኔታ ፈጽሞ እንዲዘነጋ እንደማትፈልግና እርዳታቸውን በእጥፍ እንደሚያሳድጉም ተናግሯል። በሱዳን በሁለቱ ወታደራዊ መሪዎች የስልጣን ሽኩቻ ምክንያት የተቀሰቀሰው ጦርነት የዓለም ትልቁ ስደት የተመዘገበበት ነው ሲል ሮይተርስ ዘግቧል። ሱዳን በእንግሊዝ ቅኝ ግዛት ውስጥ ወድቃ የነበረች ሀገር መሆኗ ይታወሳል። የእስራኤል ጦር የሂዝቦላን ዋና ቃል አቀባይ መሐመድ ሐፊና መግደሉ ተሰማ። የሊባኖስ መንግስት በአሜሪካ አማካኝነት የቀረበውን የተኩስ አቁም እቅድ እያጤነ ባለበት ሰዓት ነው መሐመድ ሐፊፍ በቤይሩት መገደላቸው የተሰማው። የትላንቱ ጥቃት ከሂዝቦላ ከፍተኛ አመራር በተጨማሪ ሌሎች በርካታ ሰዎች የተገደሉበት ሲሆን ይህም በታጣቂ ቡድኑ ዋና መስሪያ ቤት አካባቢ የሚኖሩ ሰዎች አካባቢውን ለቀው እንዲወጡ እስራኤል ካስጠነቀቀች በኋላ የተወሰደ እርምጃ ነው። ሂዝቦላና እስራኤል በገቡበት ጦርነት እስካሁን ድረስ ከ3400 በላይ ሊባኖሳውያን ሲገደሉ ከ1.2 ሚሊዮን በላይ ሰዎች ከአካባቢያቸው ተፈናቅሏል ሲል የሊባኖስ የጤና ሚኒስቴር አሳውቋል። አሜሪካ ሩሲያ እንድትደበደብ አዘዘች። ዩክሬን ከአሜሪካ የተቀበለቻቸውን የረዥም ርቀት ሚሳኤሎችን ተጠቅማ ሩሲያን እንድትመታ ፕሬዝደንት ጆ ባይደን ፍቃድ መስጠታቸውም ተሰምቷል። ውሳኔው ይፋ የሆነው ሞስኮ ወደ 50 ሺህ የሚጠጉ ወታደሮችን ወደ ኪየቭ በማስጠጋት የመልሶ ማጥቃት ዘመቻ በጀመረችበት ወቅት እንደሆነ ሲኤንኤን ዘግቧል። የዩክሬን ፕሬዝደንት ቮልዲሚር ዜሌንስኪ ሀገራቸው የረዥም ርቀት ሚሳኤሎችን ተጠቅማ ሩሲያን ለመምታት እንድትችል የሚሳኤሎቹ ለጋሽ ሀገራት ሲማጸኑም ከርመዋል። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን አንድ የሀገሪቱ ባለስልጣን አረጋግጧል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ ማስጠንቀቃቸውም ይታወሳል። ይህ የአሜሪካ ውሳኔ ጦርነቱን ሊያባብሰው እንደሚችልም ነው የተዘገበው። ቻይና አሜሪካን ማስጠንቀቋ ተጠቆመ። የቻይናው ፕሬዝደንት ዢ ጂንፒንግ ከቀጣዩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጋር በጋራ እንደሚሰሩም ቃል ገብተዋል። ፕሬዝደንቱ ይህን ያሉት በፔሩ በተካሄደው ዓመታዊ የእስያ ፓሲፊክ ኢኮኖሚ ትብብር ጉባኤ ላይ ከተሰናባቹ ፕሬዝደንት ጆ ባይደን ጋር በነበራቸው የመጨረሻ ውይይት ላይ ነው። በሌላ በኩል አዲሱ ቀዝቃዛው ጦርነት መካሄድ እንደሌለበት ያሳሰቡት የቻይናው ፕሬዝደንት በቻይና ላይ ማዕቀብ መጣል ተቀባይነት የሌለውና ውድቀትን የሚያፋጥን ነው ሲሉ ለአዲሱ የትራምፕ አስተዳደር ማሳሰቢያ መስጠታቸውን ቢቢሲ ዘግቧል። ከትራምፕ መመረጥ በኋላ ቻይናና አሜሪካ በተለይም በኢኮኖሚና በሌሎች ጉዳዮች በውጥረት የተሞላ ግንኙነት ሊኖራቸው ይችላል በሚል ብዙዎች በስጋትነት ሲያነሱት ቆይተዋል።